እስቲ ቆም ብለሽ አስቢ። ያዘነ የለም እንዴ እ አልተዋጠልኝም፣ ልቤ ቅር ብሎታል፣ ይቅር በሉ ይላል እኮ። የሆድን እኮ ከፍቶ የሚያይ የለም። ላፍሽስ ቢሆን ከበደሽ? ምላስሽ ላይ ድንጋይ ተጭኗል እንዴ? በቃ የበደልኳችሁም ካለ ይቅር በሉኝ ለማለት ከበደሽ? እሱም ዶላር ያስፈልገዋል። ተይ አስተዊ፣ ተይ አስተዊ። መስሎሻል። ደስታም እንዳለ ሀዘንም አለ። ነገ አባትሽ ሞተ እናትሽ ሞተች ብትባል ምን እንደምትሆኚ ለማየት ያብቃኝ። ምከሯት ባካችሁ ቤተሰቦች፣ አድናቂዎች ንገሯት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንደምናላችሁልኝ፣ ከኔ ሁሉ ሰላም ሁሉ መልካም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በጣም የተዓዘብኩትን ነገር እና የተገረምኩበትን ነገር ነው። ያው ሁላችሁም ታውቃላችሁ፣ ግን የራሴን ሀሳብ የራሴን አስተያየት ስሰጥ እንዴት የሩታ እናት ማለት ነው፣ መቼም የሜላት እናት ብዬ አልጠራም። ምክንያቱም ሜላት ከሩታ ጋር የስጋ ዝምድና ራሱ ያላት ስለማይመስለኝ ምን አገባሽ ልትሉኝ ትችላላችሁ። ወላሂ ምዬ እነግራለሁ። እኔ በእምነቴ እህት እንደዚች ከሆነ ለምን ድብን ብሎ መሀን ሆኖ መቅረት ይሻላል፣ ወይም እህት የላትም ዘር የላትም መባል ይሻላል፣ እንደዚህ ዘረቢስ ተብላ ከምትሰደብ ማለት ነው። እንዴት አንዲት እናት ትናንትና በሽማግሌ በክብር ተላከ። ትናንትና ሽማግሌ በክብር ተልኮ ሲያበቃ የእሷ እንደዚህ መሆን ምን ይባላል? ይቅርታ ቤተሰቦች ድምፅ እንዳይረብሸኝ በር መዝጋት ስላለብኝ ነው። እና ስለዚህ እናትየዋ ይህንን ነገር እንዴት አስበው እንዴት ወስነው፣ ልጅና ልጅ እኮ ይጣላል፣ እህትና እህት እኮ ይጣላል። የማይጣላ ሰው የለም፣ የማይነጋገር ሰው የለም። የሰው ልጅ ፍጹም አይደለም። ነገር ግን እነሱ በውስጣቸው የተሰማቸውን ስሜት እነሱም ጋር ጥፋት አለ፣ እዚህኛውም ቤተሰብ ጋር ጥፋት አለ። እነሱ ጋር ጥፋት ያለው እና አብረሽና ሩታ ጋር ጥፋት ያለው ምንድን ነው? ሽማግሌ እየተላከ መላኩን እያወቁ ወጥተው የቪዲዮ መልስ መስጠት አልነበረባቸውም። የቪዲዮ መልስ ሴትየዋ እንግዲህ የጥሎሽ እንትን የሽምግልና ገንዘቧን ምናምን ከተቀበለች በኋላ ሌላ ንግግር እህትና እህት ሊጣላ ይችላል እኮ ያችንም ታይ ይችንም ታይ ብላ በውስጥ መምከር ሲገባል እንዴት ሚዲያ ላይ ያወጣሉ? ኧረ እርስዎ ሴትዮ ክብር ይኑሮት። የምር እርስዎ ሴትዮ አበዙት፣ በጣም አበዙት። እንዴ እርስዎ ትልቅ ሰው አይደሉ እንዴ? ለምን ሚዲያ ላይ ወጥተው እንደዚህ ይሆናሉ? እህትና እህት ይጋጫል እኮ፣ እህትና እህት ይጣላል እኮ አይደል እንዴ? ምናልባት ችግር ካለ ከየትኛው ወገን እንደሆነ ችግሩን መጠየቅ አለባችሁ። እንዴ እርስዎ ትልቅ ሰው አይደሉ እንዴ? ወይስ ይመስለኛል አሚሮ ትክክል አይደለም። የአንድን አሚሯ የነቀለች አንዲትን ወጣት ንግግር ይዘው ሚዲያ ላይ እንደዚህ ለሰው በዚህ እድሜው የሚሰጡት፣ አረ ክብር ይኑሮት ማዘርታው እንጂ እንዴ! ይሄ እኮ ለእርስዎ የማይገባ ነው። እርስዎ ትልቅ ሰው ኖት። እርስዎ ያኔ አሁን የልጅ ልጅ አይተው የሚኖሩ እናት ኖት። ለምን እህትና እህት ይጋጫል ያለ ነው። ልጁም የመሰለውን ተናግሯል፣ እሷም የመሰላትን ተናግራለች አይደል እንዴ? ስለዚህ ልጅቱ የይጅ ሜላት ተብዬዋ የቅናት መንፈስ እንዳለባት ጥልቅ ነው። ሰይጣን አለባት፣ ትልቅ ሰይጣን አለባት። በክርስትና እምነት ጸበል ነው ምንድን ነው የሚባለው? አስገቧት እንዴ! ምን ነው የትግራይ ሰዎች ክብር የላችሁም እንዴ? ይቅርታ ዘር ጠራውኝ፣ ግን እኔ እዚህ ጋር በጣም ይቅርታ። ምክንያቱም ይመስለኛል ትግራዋይ ናችሁ እና ስለዚህ ምን ነው የሰው ክብር የሚባል ነገር አለ ነው ወይስ እርስዎ ትናንት እንደዛ ያ ሁሉ ሽማግሌ ፊት፣ አረ ውርደት ነው። ቁም ነገር የተዋረዳችሁት እናንተ እንጂ ልጆቹ አይደሉም። ሜላት ተብዬዋ ደግሞ አንድ ነገር ልንገርሽ፣ ምናልባት የቪዲዮ ከደረሰሽ የተዋረድሽው አንቺ እንጂ እነሱ አይደሉም። እናትሽ ሚዲያ ላይ ያዋረድሽው አንቺ እንጂ እነሱ አይደሉም። የምሬን ነው የምነግርሽ፣ ቁም ነገር ስነግርሽ ማለት ነው። እናትሽን ያዋረድሽው አንቺ ነሽ እንጂ እነሱ አይደሉም። ምክንያቱም አንቺ ታናሽ እህትሽ ናት፣ የሆነ ነገርም መልስ ሰጠችኝ ብለሽ ሚዲያ ላይ ወጥተሽ ገና ለመፈመስ ብለሽ መልስ መስጠት አልነበረብሽም። ሚዲያ ላይ ወጥተሽ የሆነ ነገር መናገር አልነበረብሽም።
እሺ ሆነ ተናገሩ አይደል እንዴ? ጥፋት አለብሽ። አዎ በደንብ ነው ጥፋት ያለብሽ። ጥፋትሽን አምነሽ ይቅርታ መጠየቅ የነበረብሽ አንቺ ነሽ እንጂ ጭራሽ የማይጠበቅ ነገር የጀነራሉ መልስ ብለሽ የማይሆን ማንነትን የሚነካ በማንነት እሷን እና እሱን ለማለያየት አታገቢው። አንቺ ቆይ ታገቢዋለሽ እንዴ? አታገቢውም። የምር በጣም ነው የሚያስጠላብሽ። ከምንም በላይ ያስጠላብሻል። አትቀፋፊ ነገር አትሁኚ። የሆነች ሾላካ ነገር ምን ትመስላለች? በፈጣሪ አንቺ እናትሽን ታዋርጃለሽ እንዴ? በዚህ በሚዲያ ላይ እናትን ማዋረድ አንቺ ይሄ ክብር ነው እንዴ? ክብረ ቢስ አንቺ እናትሽን እኮ ነው አሁን እናትሽን ነው ክብር እያሳጣሻለሽው። ትናንትና በስንት ሽማግሌ ፊት ክብራቸውን አጊተው ግርማ ሞገሳቸውን በለበሰ መልኩ በክብር መጥተው ቤት ሽምግልናን ጠይቀው ይቅርታ ጠይቀው እንደዛ ጋሽዬ አብርሽ አባትም ፍንድቅድቅ ብሎ አባትሽም ፍንድቅ ብሎ እናትሽም ፈገግ ብለው ምን የመሰለ ብርድ ልብሳቸውን አፈፍ አድርገው ምን የመሰለ ብራቸውን ቅቤያቸውን አፈፍ አድርገው እሺ ብለው ወደው ፈቅደው ዱዓ ተደርጎ ጸሎት ተደርጎ ተለያዩ አይደል እንዴ? ዛሬ እናትሽ ሚዲያ ላይ መውጣትሽ ይሄ ላንቺ ምን ይሉታል? አይቀፍሽም? አይደብርሽም? ምናልባት እኔ እንደዚህ ስናገር ልትጠሉኝ ትችላላችሁ። የምሬን ነው። ምክንያቱም እነዚህ ልጆች በፍቅር ተገናኝተዋል። ፍቅር ያገናኘውን ማንም ሊለየው አይችልም። ፈጣሪ ያገናኘውና ፍቅር ያገናኘውን ሰው ማንም ሰው ሊለየው አይችልም። በሰው ወሬ ሊለያዩ አይችሉም። እንዴ ነው ልጆቹን በቃ ከሀገር ውስጥ ለማብረር ነው። ምን እንደውም አንቺ ብልጥ ብትሆኚ ኑሮ ከእነሱ ስር ሆነሽ ብዙ ነገር ታድጊ ነበረ፣ ትበለጽጊ ነበረ። አሁን መልሰሽ ሆዳቸው መካከል ውስጥ ሌላ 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 ጥላቻ ትዘሪያለሽ። እናትሽን እኮ እየገፋፋሽ እንድትናገር የምታደርጊው አንቺ ነሽ። የሆንሽ ወስላታ ነገር ምን ትመስላለች በፈጣሪ። በእርግጥ እኔ እነሱ አድናቂ ወይ የእነሱ እንትን ሆኜ አይደለም። ነገር ግን እንደ ሰው ሕሊና እንዳለው ሰው ማገናዘብ አለብሽ። ጭንቅላት የተሰራው እኮ አዙሮ ለማየቻ ነው፣ ለማሰብ። አንገት የተሰራው አዙሮ ለማየቻ፣ ጭንቅላት የተሰራው ለማሰብ ነው። አንጎልሽን አሰር ነው። ምናልባት ደግሞ አንጎልሽ ትክክል ካልሆነ በቃ መቼም የማዳም ቅመሞች አንዴ ፈርዶብናል። በቃ እንደምንም ተፍ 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 ብለን በሪያልም በድርሃምም በዶላርም ያለንን ነገር ተፍ ተፍ አድርገን በቃ ወደ እንትን እንልክሻለን። ይሄ ምንድን ነው? አንቺ አይደብርሽም እንዴ? ኧረ የማይነፋ ነገር አታውሪ። ምን አስበሽ ነው? እናቴ ይሄን ያክል ክብር ይገባታል? እናቴ ይሄን ያክል አንቺና እህትሽ ተጣላችሁ አይደል እንዴ? አንቺና እህትሽ ተጣላችሁ። እናትሽን ለምን ሚዲያ ላይ ታወጫለሽ? እናትሽን ለምን እንድትናገር ታደርጊያለሽ? እናት ልጆች ሁለት ልጆች መታረቅ ያለባቸውን እናት መሀል ገብታ ታስታርቃለች እንጂ እናት መሀል ገብታ ነገር በዓለም ሚዲያ ትቆሰቁሳለች እንዴ? እንደዚህ እንድትናገር ደግሞ እያስገደድሽ ያለሽው አንቺ እንጂ ሴትዮይቱ አይደለም ይመስለኛል። ሴትዮይቱ ትክክል አይመስሉኝም እኔ እንደተረዳሁት ከሆነ። ምክንያቱም አንዲት እናት በክብር ሽማግሌ ትናንትና ተልኮ ዛሬ 3 ቀን ሳያድር አንድ ትናንትና እንግዲህ ዛሬ ማክሰኞ ነው አይደል? ዛሬ ሮብ ነው። እሁድ ተላከ፣ ሰኞ፣ ማክሰኞ 2 ቀን ውሎ እንዴ! ምን አስበሽ ነው? የምር ቁም ነገር ሌላ ጭንቅላት አንቺ እኔ እንጃ ወደፊት አግብተሽ የሚኖረው ሰው ራሱ ምን አይነት እንደሆነ ፈጣሪ ይወቅ፣ ፈጣሪ ይወቅ። የምር በዚህ ነገርሽ አንቺ ሊያገቡሽ ይቅሩና ሊያዩሽ ራሱ የሚኖር ሰው ያለ አይመስለኝም። ቆይ ባንቺ ዘንዳ እምነት የሚባል ክብር የሚባል ነገር የለም እንዴ? ጉድ እኮ ነው። ለሰው ልጅ ክብር ሲኖርሽ አንቺ በጥሩ ጸባይሽ በጥሩ ስነ ምግባርሽ እስካሁን ስንት ሺህ subscribe ትይዣለሽ? 100,000 ትገቢ ነበር። ከእህትሽ ጋር ከእህትሽ ባል ጋር ሆነሽ ብትሰሪ ኑሮ ማለት ነው። እንዴ እሷን በማንቋሸሽ እሷን ዝቅ በማድረግ ነው እንደ አንቺ የምትፈምሺው። በቃ خلاص እንዲህ ሆኗል። የሆነን ነገር እየደጋገምሽ በተለይ በተለይ እናትሽ እንደ እናቴ መስለው ስለታዩ እናትሽን ሚዲያ ላይ እያወጣሽ ባታሰጫቸው ጥሩ ነው። እንደዚህ ጭንቅላታቸው ተበርዟል ሴትዮዋ። ሆ ጸጉራቸው ላይ እኮ የተከሉት ዊግ አልቀረም፣ ሊነቅሉት እኮ ነው እያሰቡ ያሉት። ለዶላር ብለሽ እንደዚህ ብለሽ ይቅርታ እንጠየቅም ወይ እንዴ? ይቅርታ ተጠየቃችሁማ ስልክ እንዴ የስንት ሺህ ብር ስልክ ነው ከአንዳንድ ሶስት ሰው አፈፍ አድርጋችሁ የሞለጫችሁ እንዴ ነው ወይስ በቃ ሁል ጊዜም ገንዘብ? እናንተ ከገንዘብ ጋር ነው እንዴ የተፈጠራችሁት? ምን አይነት ጣጣ ነው እንዴ? እዚህ ሚዲያ ላይ እየመጣችሁ አትነፋረቁብን። እኛ እዛው ችግራችሁን በውስጥ ጨርሱ። በቃ መስራት ካለብሽ እንደ ሰው ሌላ idea ይዘሽ ነይ። ምናልባት እኔም ዛሬ ያንቺን idea ይዤ አድርጌ መጥቼ ሊሆን ይችላል። ሌላ ጊዜ ግን አልደግመውም።
ዞሮ ለማለት ነው። አንቺ አታስቢም እንዴ? ማሰቢያሽን አስተካክይ። ምንድን ነው እንደዚህ የሆነ ነገር? ምንድን ነው እንደዚህ መፈቅለጥ? ምንድን ነው እንደዚህ በቃ በእህት ላይ እንደዚህ ድብደባ መስራት፣ በእህት ላይ እንደዚህ የማይሆን አጸያፊ ቃላት መናገር። አጸያፊ ቃላት ተናግረሽ ምን ታገኛለሽ? ምንም የምታገኙ ነገር የለም። አሮጊቷ እንደሆኑ በቃ ጨልሏል። በአንቺ ምክር በቃ አንቺ ቤት ውስጥ ስለሆንሽ አስቀምጠዋል መተት እንዴ። አሁን ጥሩ ሰው አሁን ደህና ሰው እየሆንሽ እያስቀያየምሻቸው አንቺ ላይ ደግሞ መተት አሰራሽባቸው። እንዴ እንደው በፈጣሪ ምን አይነቷ ናት? በፈጣሪ ቶ ቶ ቶ እነሱ አሁን እኔ ይመስለኛል በቃ ፈተና ብቻ ሀገር ውስጥ ገብታችሁ አሁን መኖር አለባችሁ። ገብታችሁ የራሳችሁን የሆነ ነገር ይዛችሁ ኑሩ። መቼም ሀገራችሁ ላይ አላስኖሯችሁ። ሰው በሀገሩ ላይ ለመበልጸግ ቢፈልግ እነሱ ሊያስኖሯችሁ አይደለም። ጉድ እኮ ነው የምር በጣም አስጸያፊ ነው። በጣም ያስቀይማል። እና ሜላት ይሄ ንግግርሽ ይሄ ቃላትሽ ቢቀርብሽ፣ ይህ አጸያፊ አስተሳሰብሽ ብታቆሚ በጣም ጥሩ ነው